ሰላም፣ ኑሬ እባላለሁ። ይህ Advance Tech ነው። በዛሬው ቪዲዮ የኢንተርኔት ፓኬጃችሁን ስትጠቀሙ ቶሎ ቶሎ እያለቀ ለተቸገራችሁ መፍትሄ የሚሆነውን application ይዤላችሁ መጥቻለሁ። ይህንን application እንዴት ማግኘት ትችላላችሁ፣ እንዲሁም ደግሞ ስላጠቃቀሙ በ detail እናያለን። አብራችሁኝ ቆዩ። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Application ኑን እንዴት ማግኘት ትችላላችሁ የሚለውን መጨረሻ ላይ ያሳያችኋለሁ። አሁን መጀመሪያ አጠቃቀሙን እንመልከት። መጀመሪያም application ኑን ትከፍቱታላችሁ። ከዚያም term ና condition ኦቹን ያመጣላችኋል። ከዛም agree ትሉታላችሁ ከታች ትሄዱና ማለት ነው። ከዛ እያንዳንዱ የሚጠይቃችሁ permission ኖች አሉ። ከላይ ያሉ okay okay የምትሏቸው ማለት ነው። እነሱን okay okay የምትሏቸውን ሙሉን okay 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 ትሉታላችሁ ማለት ነው። ሙሉን permission ትፈቅዱለታላችሁ። ከዚያም ይህን ስትጨርሱ እያንዳንዱ ስልካችሁ ላይ ያሉት application ኖች list አለ ማለት ነው። እነዚህ application ኖች list ኣቸው ፊት ለፊት ላይ የዋይፋይ ምልክት አለ፣ እንዲሁም ደግሞ የ normal የ data የኔትወርክ ምልክት አለ ማለት ነው። ስለዚህ የምትፈልጉትን application WiFi እንዳይጠቀምባችሁ አሊያም ደግሞ data እንዳይጠቀምባችሁ የምትፈልጉትን ማገድ ትችላላችሁ ማለት ነው። ዋይፋይ እንዳይጠቀም የዋይፋይ ምልክቱን ትነካላችሁ፣ off ታረጉታላችሁ። እንዲሁም ደግሞ data እንዳይጠቀም የኔትወርክ ምልክቱን እየነካችሁ እያንዳንዱን application በዚህ መሰረት ማገድ ትችላላችሁ ማለት ነው። እያንዳንዱን application በምትመለከቱት መሰረት ማገድ ትችላላችሁ። የምትፈልጉትን application ብቻ allow ታረጉትለታላችሁ። የማትፈልጉትን application ደግሞ እንደዚሁ በምትመለከቱት መልኩ ታጠፉታላችሁ ማለት ነው። ከዚያም ይህን ከጨረሳችሁ በኋላ data ታበራላችሁ። Data አብርታችሁ ከጨረሳችሁ በኋላ ከላይ ያለሽውን button toggle button on ታረጋላችሁ ማለት ነው። ይህንን on ስታረጉ ይህ application ሙሉ ለሙሉ መስራት ይጀምራል ማለት ነው። ስለዚህ ከዚህ በኋላ የምትፈልጉት application ወይም ደግሞ የምትጠቀሙት application ብቻ ነው data የሚበላባችሁ ማለት ነው። ሳታውቁት background ላይ የማትፈልጉት application data አይጠቀምም ማለት ነው። ስለዚህ data ችሁን በዚህ መንገድ መቆጠብ ትችላላችሁ ማለት ነው። Application ኑን ለማውረድ ወደ Play Store ትሄዳላችሁ። ከዛም search ማድረጊያው ላይ ሄዳችሁ NetGuard ብላችሁ search ታደርጋላችሁ። ከዛም ይህንን የሚመጣላችሁን application ነክታችሁ download ታደርጉታላችሁ ማለት ነው። ስለዚህ እኔ ካሁን በፊት download ስላረኩት open ነው የሚለው፣ እናንተ download ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮው እንደወደዳችሁት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት like ማድረግ አይረሳ። በአዲስ ቪዲዮ በቀጣይ ሳምንት እስከምንገናኝ ድረስ ደህና ቆዩልኝ። Bye bye።